ሰው ኮሮናን ያማራል፣ እኔ አመሰግነዋለሁ። ይኖርም አይኖርም ብቻ አባት ስሙ በቂ ነው። የሚጠጣ ሰው አይደለም ስብዕናውን balance ኡን ይስታል። Balance ኡን ከመሳት ነው የሚጀምረው። የእናቱ ውለታዋን ባወሳው ወዳለሁ።
ደግነቷ ብዙ መሆኑን አውቃለሁ።
ውለታ ሾዋችን ተጀምሯል። ፍፄ እንኳን ወደ ውለታ ሾው በሰላም መጣ።
እንኳን ደህና ቆየሽኝ።
እንግዳዬ ስለሆንክ በጣም ነው የማመሰግነው።
እኔም በእውነት አክብረሽ ስለጠራሽኝ እጅግ አድርጌ ነው የማመሰግነው።
ፍጹም የት ተወለደ? ቤት ጤና ጣቢያ?
አዎ፣ ይቺ ነገር ትንሽ ታስቃለች። እኔ የተወለድኩት የካቲት 12 ሆስፒታል ነው።
በእውነት? እሺ።
እንደውም አጋጣሚውን እናቴ ስትነግረኝ በታክሲ ይዘዋኝ ሲሄዱ፣ እዚህ ይዘዋት ሲሄዱ፣ ይዘውኝ አልኩኝ፣ ይቅርታ፣ ውስጥ ነበርኩ እና ይዘዋት እየሄዱ ልክ ሆስፒታሉ በር አካባቢ እንደተወለድኩ ነው የተነገረኝ።
ያው ነበር። ሳትገባ ወደ ሆስፒታሉ?
እዛው በሩ አካባቢ እንደተወለድኩ ነው የተነገረኝ እና አዎ፣ እዛው ደርሻለሁ።
በባለሙያ? የልጅነት ጊዜስ ምን ይመስላል?
ያ ልጅነት ጊዜ ያው እንደ normal ልጅ ነው እንትን ያልኩት። ያው አካባቢ 6 ኪሎ አካባቢ ነው ተወልጄ ያደግኩት። ትምህርት ቤትም እዛው አጥቢያው አካባቢ ያሉ ትምህርት ቤቶች ነው የተማርኩት። በጥባጭ አልነበርኩም። እንደውም ያን ያህል ብዙም መበጠበጥ ልጅ አልነበርኩም። ከፍ እያልኩ ከሄድኩ በኋላ ነው ቀልዱም በሰው መቀለዱ በሰው ጋር መጫወቱ ምኑም ምኑም የመጣው ከፍ ካልኩ በኋላ ነው እንጂ ልጅ እያለሁ በጣም ለመያዝም ቀላል።
ከገመትኩት በታች የሆነ መልስ ነው የሰጠኝ። እኔ ደግሞ በጥባጭ ልጅ ነው የመሰልከኝ።
በጥባጭ አልነበርኩም። ለቤተሰቦቼ መጀመሪያ ልጅ ስለሆንኩኝ ያው የመበጥበጥ እድሉም የለም።
ጫና ይኖረዋል አይደል? የመጀመሪያ ልጅ።
የመጀመሪያ ልጅ ስትሆኚ ጫና የሚኖረው አለ። በዛ ላይ ደግሞ ትንሽም ነገር ሲኖር ኮርኮምም አይጠፋም። ስለዚህ ብዙም ለመበጥበጥ እድሉ አልተሰጠኝም እና ያው ካደግኩ በኋላ ነው ትንሽ ሰውም እያወቅሽ ስትወጪ፣ ከቤት ስትወጪ፣ ምን ስትይ፣ ትምህርት ቤትም ውለሽ መምጣት ስትጀምሪ ያኔ ነው ትንሽ በጣም በጥባጭ የሚባለው ደረጃ ላይ ግን አልደረስኩም።
ትምህርት ላይስ እንዴት ነህ?
እንግዲህ ያው normal ተማሪ ነበር። ይሄ ደረጃ ተማሪ አይደለሁም። የደረጃ ተማሪ አይደለሁም። ግን በቃ ለማወቅ ከሚፈልጉ ተማሪዎች መካከል።
ምን አይነት ውጤት መጣ?
አይ እሱ እንደጠበቅኩት አይደለም። እኔም ያን ያህል አልሰራሁም ብዬ አስባለሁ መሰለኝ። ያው የጠበቅኩትን ያህል ውጤት ስላላመጣሁኝ ያስገባኝ የነበረው ውጤቴ መምህራን ኮሌጅ ነው የገባሁት። ናዝሬት መምህራን ማሰልጠኛ ነው የተማርኩት። በዛ ውጤቴ በቃ አስተማሪ ነው ያደረገኝ ውጤት።
ውጤት። ከኢትዮጵያ ውጭም ኑረህ እንደነበር አውቃለሁ።
አዎ።
በምን ምክንያት ሄድክ?
ያው እንደ እንትን ስደቱን በእግሬ አይደለም የሄድኩት።
ፓስፖርት አውጥቼ ነው።
ፓስፖርት አውጥቼ እኔ እንትን ነው ያው ይሄ የስደቱን ገፈት ብዙም አላየሁትም። እምልሽ ያው በኤርፖርት ነው ወጥቼ የሄድኩት። እግዚአብሔር ይመስገን በአጋጣሚ የሆነ company እዚህ ኢትዮጵያ ውስጥ መጥተው interview ያደርጉ ነበር security፣ እና የሆነ ሰው እዚህ ጋር እኮ interview ያደርጋሉ ምናምን፣ ለምን ሄዳችሁ check አታደርጉ ምናምን ብሎ ቅርብ የሆነ ሰው ለቤተሰባችን ነገረን። እኔና ወንድሜ ሄድን። ነፍሱን ይማረው በህይወት የለም ዛሬ። ሄድን። አጋጣሚ ያው ወንድሜ ከአሁን በፊትም ዱባይ ሄዶ ስለነበር፣ የሆነ group four የሚባል security ሰርቶ ስለነበር እሱን ወዲያው ተቀበሉት። እኔም ደግሞ ያው ትንሽ የነበረኝ ውጤትም መምህርም ስለነበር ሰውየው የጠየቀኝ ጥያቄዎች የወታደር experience አለ ወይ ምናምን ሲለኝ እኔ ስፖርት አስተማሪ ነኝ ምናምን፣ ስፖርት አስተማሪ መሆኔ ትንሽ ደስ አለው። በዛ በዛ ብቻ እኛ የሄድነው ዩናይትድ አረብ ኤሚሬት ነበር ወቅቱ፣ አቡዳቢ የምትባል ዋናዋ ከተማ እዛ ነው የሄድነው። እዛ ነው እንግዲህ ስደትን የጀመርኩት።
እንዴት ነበር? ምን ይመስላል?
አዎ፣ ስደት በዛ ሰዓት እኛ በሄድንበት ሰዓት ትንሽ የሚያስቸግረው ምን ነበረ መሰለሽ? ደሞዙ አይመጣጠንም። Guard ነው የሆንኩት፣ ጥበቃ ማለት እዚህ።
አይ ምን ስፖርቱ በስፖርት መምህርነት ብቻ ነው ወይስ የተለየ physical እንትን አለ?
ምንም የተለየ physical እንትን የለም። እዛ ስትሄጂ ብቻ ያው የአገሪቱ ሕግ በሚፈቅደው መሰረት ትሰለጥኝና PSPD የሚባል ፈተና አለው። እሱን ትፈተኛለሽ፣ ፖሊስ ID ይሰጥሻል። ከዛ በቃ ደንበኛ ይሄ የ mall guard ነው የምትሆኚው፣ ትምህርት ቤት ውስጥ guard ነው የምትሆኚው። አንዳንዴ እድልሽ ከቀና ደግሞ ሰው ቤት ውስጥም ዘበኛ ልትሆኚ ትችያለሽ። ያ ነው የእኔ በአጋጣሚ የደረሰኝ። ግን ያው የሆነ Men's College የሚባል ነው፣ አቡዳቢ Men's College የሚባል የወንዶች ትምህርት ቤት ነው የደረሰኝ። እዛ ነበረ የስደት ህይወቴን በደንብ ያጣጣምኳት። ያው
ምን ያህል ጊዜ?
ጠቅላላ እንግዲህ ወደ 15 ዓመት።
ከዛ ቀጥታ ወደ ኢትዮጵያ ነው shift ያደረከው ወይስ የቀጠልክበት?
እድሜ ለኮሮና፣ ኮሮና እግዚአብሔር ይስጠው ወደዚህ ያመጣኝ።
ስለዚህ እያመሰገንከው ነው። አየህ አንድ ነገር ሲመጣ
ለበጎ ነው። ገብቶሻል። እሱም ብቻ አይደለም ይዞ የመጣው ለእኔ ማለት በዛ ሰዓት እንደዚህ አይነት ፍጹም አልነበርኩም እና አሁን ያለኝ ማንነት እና በፊት የነበረኝ ማንነት totally different ነው። እና እኔ በጣም ሰው ኮሮናን ያማራል፣ እኔ አመሰግነዋለሁ። ምክንያቱም Structure ኤንም ማንነቴንም ብዙ ነገር ነው የቀየረው። አንዳንዴ ምን አለ መሰለሽ፣ ደሞዝ payroll ምንድን ነው የሚባለው፣ በደሞዝ ይከፈለኝ ነበር አለ፣ monthly ደሞዝ የሚከፈልሽ ሰው አሁን ደሞዝ የለኝም። ያ ሊያሳዝን ይችላል አለ። እኔ ግን በቃ ያንን ደሞዝ በአግባቡ ተጠቅሜበት ስላልነበረ ወይም ደግሞ አውለው የነበረው just normal እንትን ላይ normal life ላይ ስለነበረ አሁን ወደዚህ መመለሴ እግዚአብሔርንም እንዳውቅ ረድቶኛል። ብቻ thanks for God፣ እኔ አሁን ያለሁበትን ነገር የበለጠ ወደዋለሁ ከበፊቱ ማለት ነው።
ጥሩ ነው። ዋናው ደስተኛ መሆኑ ነው። እግዚአብሔር ይመስገን። የትዳር ሁኔታስ እሱም በምን አይነት ሁኔታ ላይ ነው ያለው?
አዎ፣ ትዳር እንግዲህ ባለቤት አለችኝ፣ የትዳር አጋር። ከሷ አንድ ልጅ አለኝ፣ ኢማኑኤል ፍጹም ይባላል። ከኢማኑኤል በፊት የተወለዱ ሁለት ልጆች አሉ። የመጀመሪያ ትዳር በነበረኝ ሰዓት የወለድኳቸው ሁለት ልጆች አሉ። ዳግማዊ ፍጹም እና ብሌን ፍጹም ይባሉ።
የስንት ዓመት ናቸው?
ዳግማዊ አሁን ወደ 23 ዓመቱ ነው። እኩያዬ ማለት ነው። ያ ጎረምሳ እያለሁ የወለድኩት ልጄ ነው።
ደስ ይላል። ልጅ በረከት ነው።
ሴቷ ብሌን ፍጹም ትባላለች። እንደውም በዚህ አጋጣሚ ካዩኝ
ያይዋል ብለን ተስፋ እናደርጋለን። እና የምትላቸው ነገር ካለ በዛው በላይ።
በጣም ነው የምወዳችሁ ልላቸው ፈልጋለሁ። በጣም በጣም ነው የምወዳቸው ሁለቱ ልጆቼ። ይሄኛውንም ወደዋለሁ አልወደውም፣ ግን ያው በጣም ነው ደስ የሚለኝ የምልሽ በልጅነቴ ነው የወለድኳቸው። ግን the worst part ምንድነው፣ ብዙ ጊዜን አላሳለፍኩም ከነሱ ጋር። ያው ያንቺም ፕሮግራም ውለታ አይደለም?
ውለታ።
አዎ፣ ውለታ ነው። እና እነሱን ያሳደገችልኝን እናታቸውን በጣም ነው ባለውለታዬ ነች። ትልቅ ባለውለታዬ ነች። እነሱን ያሳደገችልኝ እናታቸው በጣም ባለውለታዬ ነች። ምክንያቱም እኔ ባልኖርኩበት ሰዓት፣ እኔ without my presence እነዚህን ሁለት ልጆች በጣም ጨዋዎች ናቸው፣ በጣም ጎበዝ ተማሪዎች ናቸው። እነዚህ ልጆች በቃ በእኔ ስም እንዲጠሩ፣ ጥሩ ስብዕና ይዘው እንዲኖሩ በማድረጓ ትልቅ ባለውለታዬ ነች።
ይገባታል።
አዎ።
ልጆችህስ ለአንተ ያላቸውን ስሜት ታውቀዋለህ?
አዎ፣ እንዴት ነው መሰለሽ፣ አሁን የስስት ነው፣ ብዙም አንገናኝም በፊትም እና እኔ እንጃ፣ እኔ I don't know፣ ብቻ እዚህ ጋር ትንሽ ቃላት ያጥረኛል። በጣም ነው የምወዳቸው። Emotional ያደርጋል።
አይዞህ።
ብሌን በጣም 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 በቃ ማለት እሷ ጋር ያለኝ contact interaction እኔን ትመስያለሽ ስላት ሁሉ በቃ ብቻ ያለን እንትን
ሴት ወደ አባቷ ይባላል።
አዎ ይባላል። ብቻ እወዳቸዋለሁ።
አባትነት እንዴት ነው? ከመውደድ በላይ በምንድን ነው የምትገልጸው? በፊት ምናልባት አጠገባቸው ሆነ በማደጋቸው ግን ልብህ ደግሞ ከነሱ ባለመጥፋቱ ምክንያት የተሰሙ ነገሮች አሉ አይደለ? ያንን አሁን ላይ እንዴት ትነግራቸዋለህ ለልጆች?
አዎ፣ እንግዲህ አባትነት ከባድ ነው የምልሽ። አንዳንዴ በቃ ምንም ሳያደርግልሽ፣ እኔ ማንም ወጣት ወይም ደግሞ ማንም ሰው እንዲያውቀው የምፈልገው ነገር ምንም አያደርግልሽ አባትሽ ስሙ ብቻ በቂ ነው። አንዳንዴ ይቻል it's material ነው፣ ሌላው ነገር material ነው። ገንዘቡም የምታደርጊውም አንዳንድ ነገሮች material ኦች ናቸው። In heart ግን አባት ስሙ ብቻ በቂ ነው። እኔ አሁን አባቴ በህይወት የለም፣ ግን ይከፍል የነበረው መስዋዕትነት በቃ እኔ አሁን አንዳንዴ ዝም ብዬ በ confidence እኔ እኮ ልቤ ሞልቼ የተኬ ልጅ ነኝ ይላል። He's not here፣ እሱ የለም፣ እዚህ ምድር ላይ የለም አይደል? ግን still በቃ እኔ እኮ የተኬ ልጅ ነኝ እንድል ያደርገኛል የሰጠኝ ማንነት ማለት ነው። ማንም ሰው በቃ እኔ አሁን ለነሱ ልል የምፈልገው ነገር ቢኖር ምንድነው፣ በቃ ምንም አያደርግልሽ ይኖርም አይኖርም ብቻ አባት ስሙ በቂ ነው። የአባት ፍቅሩ የሚታወቀው፣ የአባት መውደዱ የሚታወቀው በገንዘብ ስላደረገ support ስላደረገሽ፣ ግን ብቻ አባትሽ መኖሩ በቂ እና
እሱ ግን ያኔ አንተን ባለማግኘታቸው ያደረባቸው የተለየ ነገር አለ?
የተጎዱ ይመስለኛል።
የነገሩህ ነገር አለ?
ምንም
እዚህ ብትኖር፣ እንዲህ ትምህርት ቤት ብትገኝ ወይ ብቻ እንደዚህ በተለየ ሁኔታ የገለጹልህ ስሜት አለ?
እንደዛ እንኳን አይሉኝም፣ አልነገሩኝም። ግን feel ታደርጊያለሽ፣ አንዳንድ ነገሮችን ስታይ feel የምታደርጊው ነገር ይኖራል እና እኔ ባለመኖር አጠገባቸው ያጡት ነገር እንዳለ እንዲሁ ያስታውቃል።
አሁንም አልረፈደም እና ያን በምን እየካስክ ነው ለልጆች?
በጸሎት።
ያው ልጆች የቱንም ያህል ቢያድጉ ለአባት አይረፍድም ካለ በህይወት እና አንተ መኖር በራሱ ትልቅ ነገር ነው፣ እግዚአብሔር ይመስገን። ግን አሁን ላይ ልጆችን እየካስኳቸው ነው፣ ያጡትን ነገር እየመለስኩ ነው ብለህ ታስባለህ?
ይኸውልሽ፣ ይህንን ማለት እኔ በጣም ይከብደኛል። ምክንያቱም ብዙ ነገርሽን የሚያደርግልሽ ክርስቶስ ነው፣ ፈጣሪ ነው እና እኔም አረኩ የምለው ነገር የለኝም። በፊትም አድርጌ አላውቅም። ቅድም እንደነገርኩሽ ነው። እናታቸው ትልቅ ባለውለታዬ ነች። አንዳንዴ እኮ ምንም በቃ ስምሽን ሁሉ የሚሰርዙ እናቶች አሉ አይደለም?
ካለው ሁኔታ አንጻር።
ካለው ሁኔታ አንጻር በቃ ስምሽን ሁሉ completely delete አድርገው ልጆቹም አንቺን እንዳያውቁ አድርገው ምናምን የሚያሳድጉ እናቶች አሉ። እኔ ግን እንደዚህ አይደለም። ያንን ስብዕና እንዲኖራቸው አድርገ በቃ በማንነታቸው እኔ ምንም አድርጌ አላውቅም። እነሱ እዚህ እስኪደርሱ ድረስ አደረግኩ የምለው ምንም አይነት ነገር የለም። እግዚአብሔር ቢረዳኝ ወደፊት ባደርግ ደስ ይለኛል።
አይቀርም።
አዎ፣ ይሄንን ነው የምለው። That is it።
መኖር በራሱ እውነት ለመናገር ትልቅ ኩራት ነው።
በቃ ይሄንን ነው የምለው። እኔ አሁን ለምሳሌ
እኩያ ከሆኑ ልጆች ጋር እኩል እየተራመድክ ልጆቼ ናቸው አባቴ ነው መባባል በራሱ ትልቅ ነገር ነው እና ያለፈም ጠባሳ ካለ ይሽራል ብዬ ተስፋ አደርጋለሁ።
እንግዲህ ይህን ካዩ ይደውሉልኛል ብዬ አስባለሁ።
አትደዋወሉ?
አይ እንደዋወላለን። ዛሬ ይህን ካዩት ምናልባት
ጥሩ ነገር እንጠብቃለን ማለት ነው።
አንተ ቤንቾ ይለኝ ይሆናል እንግዲህ፣ አንተ ሽማግሌ ይለኝ ይሆናል ልጄ።
አይልም፣ አይልም። ኮራብህ ነው የሚለው። እንዲያው ፍፄ እኔ እንደማውቅህ በጣም እውነት ለመናገር ለሌሎች ሰዎች እምላለሁ፣ በቃ ፍፄ ተነቦ የማያልቅ መጽሐፍ ነው እላለሁ። አንተ በቃ እያንዳንዱ ቦታ ላይ የተለየ አንድ ታሪክ አገኛለሁ ከአንተ፣ ትምህርት የሆኑኝም ብዙ ነገሮች አሉኝ እና ለዛ አመሰግናለሁ።
እኔም በጣም አመሰግናለሁ።
እስቲ ፍጹም በህይወቱ ላይ ከባለቤትህ ወይም ከድሮ ከልጆችህ እናት ውጪ ውለታ የዋለልህ ሰው አለ?
አዎ፣ ይሄ ትልቅ እንትን ነው። በቃ የምልሽ ውለታ እዚህ ምድር ላይ አንቺም ውለታ ሌላም ሰው ውለታ ያደርግልሽ። ለምሳሌ ዛሬ እኔ አንቺ እዚህ ፕሮግራም ላይ ስትጋብዥኝ ባለ ውለታ ነሽ። ትልቅ ውለታ ነው ያደረግሽልኝ። Seriously እውነቴን ነው የምነግርሽ። የምልሽ ይሄ kind of opportunity ነው። ገብቶሻል። በአንቺ ቻናል ቀርቦ እዚህ ፕሮግራም ላይ መታደም መቻል ራሱ፣ እንግዳ ሆኖ መቅረብ መቻል ራሱ ትልቅ ባለውለታ ነሽ አንቺ እና አንቺን አመሰግናለሁ።
እኔም አመሰግናለሁ።
ሌላው ምንድን ነው፣ እኔ ውለታ ሲባል እየሰማሁ ያደግኩት አንድ ዘፈን አለ።
ያብነት ነው?
አይደለም። የብዙነሽ በቀለ የእናት ውለታዋ፣ የእናት ውለታዋን ባወሳው ወዳለሁ።
ደግነቷ።
እና እናቴ ባለውለታዬ ነች። እናቴ በጣም በጣም ባለውለታ እና በጣም ከምነግርሽ በላይ።
ከምን አንጻር?
አዎ፣ ለምሳሌ ይሄ በጣም ደስ የሚል ጥያቄ ነው። እናቴ ለምን ባለውለታ የሆነች? በአንድ ወቅት አንድ የሆነ ዝግጅት ላይ፣ ስለ እናት የሚል ዝግጅት ላይ ተጋብዤ ሄጄ ነበርና ዶክተር ወዳጄነህ መሐረነ እዛ ላይ ስለ እናት የተናገረው ነገር በጣም ነው በቃ የቆጨኝ፣ በጣም ነው ያንገበግብ። ማለት ከዛን ሰዓት ድረስ እናቴ ለኔ በቃ እንደ normal life በቃ ሰው እናት አለው የሚባለው ነገር መስሎ ብቻ ነበር የሚታየኝ። ከዛ እሱን ነገር ስሰማ ደነገጥኩኝ። ለምሳሌ አለ፣ እናት እና ልጅ attachment ኣቸው በጣም ከባድ ነው አለ። ገና እናትህ ማህፀን አንተ ስትጀመር የሚፈጠር ንክኪ አለ አለ። ከዛ ንክኪ ይጀምራል። እናትህ አንተን ለማሳደግ እዛ ንክኪ የሚጀምረው ምንድን ነው አለ። እሷ ስትበላ ለአንተ ጥሩ ነው የምትሰጥህ፣ በደም ስሩ ተላልፎ የሚሄደው ጥሩ ነው የምትሰጥህ። ከዛ በኋላ 9 ወር ሞልቶ አድገህ ያ እትብት ነው አለ። መጀመሪያ የተገናኘው ነገር ምንድነው? እትብት ነው አለ። እሱ ተቆርጦ ከዛ በኋላ ወደ normal ሰው ስትሆን ደግሞ በልጅነትህ ያንን ጡቷን ስትሰጥህ ስታጠባህ ደግሞ አለ ጥሩ ጥሩ ነው የምታሳ። እኔ በዚህ መልኩ ተረድቼ አላውቅም።
ዶክተር ወዳጄነህ በዚህ አጋጣሚ በጣም ድንቅ የሆኑ መልእክቶችን የሚያስተላልፍ በጣም የማከብረው ትልቅ ሰው ነው።
እኔ ራሴ በቃ እኔ በፊትም አየዋለሁ፣ ብዙ እንትኖቹን አያለሁ። ከዛ በኋላ ግን በቃ ጭንቅላቴ ውስጥ የሆነ ነገር አስቀመጠብኝ እና በቃ እናቴን ሁሉ ማየት አፈርኩኝ፣ ፈራሁ። ለካ ለእኔ ምርጡን ነገር ነው ስታደርግልኝ የነበረችው፣ በጣም ምርጡን። ትምህርት ቤትም ሄጄ እስክመለስ ድረስ ለካ ትጓጓለች። ይሄ ልጅ የት ሄደ መጣ፣ ደጅ ደጁን ታያለች። ስለዚህ እናቴ ባለውለታዬ ነች። ለምሳሌ ዛሬ እዚህ ጋር ለመድረስ የራሱ ትልቁን ውለታ የምትወስደው እናቴ ነች።
በተለይ የኢትዮጵያ እናቶች ይለያሉ አይደል?
አዎ። ከኔ በታች ዘጠኝ ልጆች አሉ። የእነሱ እናት ነች።
ዘጠኝ ልጆች?
አዎ፣ እኔ 10 ልጆች ነው የወለደችው እናቴ እና
እውነትህን ነው። እናትህ በየት እንዳሉ አውቃለሁ።
አለች።
ስለዚህ የሆነ ነገር በላቸው፣ ጥሩ ነገር።
ወይዘሮ ፀሐይ እንግዲህ እርሶ ትልቅ ባለውለታዬ ኖት እዚህ ለመድረሴ። ያው እኔ እንደ ታናሽ ወንድሞቼ እህቶቼ እማዬ አልላትም፣ ወይዘሮ ፀሐይ ነው የምላት። እና friend ነን፣ ልክ እንደ ጓደኛዬ ነው ማለት ነው። ያው ወይዘሮ ፀሐይ ባለውለታዬ ነው እርሶ እና ስለወለዱኝ አመሰግኖታለሁ።
እግዚአብሔር ይመስገን። እኛም ረጅም እድሜ ከጤና ጋር ለወይዘሮ ፀሐይ በዚህ አጋጣሚ እንመኝላቸዋለን። ይህን የመሰለ እንቁ ስላበረከቱ።
አመሰግናለሁ። አመሰግናለሁ።
ሌላስ አንተስ ውለታ የዋልክለት ወይም ደግሞ የከሌ ውለታ እኮ አለብኝ የምትለው?
የሚቆረቁር ነገር አንዳንዴ አንተ ነፍሰውም አይደል ተደርጎልን።
እኔ አሁን ለምሳሌ እናንተን እሸቱ ባዘጋጀው ወጌሻ ፕሮግራም ላይ መጥቼ እንድማር እኔ አላውቀውም ነበር። ወጌሻ ይኑር አይኑር አላውቀውም ነበር። ወጌሻን አይታ ፍጹም መማር አለብህ ይህንን ትምህርት፣ አንተ በቃ እዚህ ጋር አንተ ነህ። ፈረንጆቹ እኔ መጀመሪያ ያየልኝን ሰው አመሰግናለሁ ይላሉ። የሆነ ነገር ልትሰሪ ስትይ አንተ እኮ እንደዚህ ነህ ብሎ የሚልሹን ሰዎች ማመስገን ግድ ነው። እና ከክፍያ ጀምሮ ከፍላ እሸቱ ጋር ያስመዘገበችኝ የልጆቼ አክስት አበባ ገብረስላሴ እንግዲህ ትልቅ ባለውለታዬ ነሽ። ይኸው ዛሬ እና እሷ ባለውለታዬ ነች። አሁን በዚህ at presence ያለችው ባለቤቴ እስማ እሷ የከፈለችው ውለታማ ደግሞ ተነግሮ አያልቅም።
ንገራት ዛሬ እስቲ ተንፍሰው።
ምን ብዬ ነው የምነግራት? እሷ ታውቀዋለች። እንግዲህ ያው ምንድን ነው መሰለሽ
ትምህርታችንም አስቸጋሪ ነው አይደለ? በዚህ አጋጣሚ ተመልካቾቼ ፍፄ የዶንኪ ቲዩብ የወጌሻ 3 ምርጥ ተማሪ ነበር። የሚያወቅኩት እዛ ነው እና በድጋሚ አመሰግናለሁ አንተን ስላወቅኩ።
እኔም በጣም ነው የማመሰግንሽ። ያው አመሳሰጋግንን ልንጨርስ ነው እኛ እና
ምስጋና በላይ ምን አለ? ለሚገባቸው ምስጋና።
እና ባለቤቴ የከፈለችው መስዋዕትነት
ምን ከፈለች እስቲ ከምን አንፃር?
አዎ፣ እኔን ችሎ መኖር ራሱ ከባድ። አሁን የወብዳር እኔን ዛሬ እንደዚህ አትይኝ። አሁን እዚህ ጋር ባለው ፍጹምነት ምናምን አትይኝ። በስተጀርባዬ በጣም ሌላ ታሪክ ውስጥ ነበርኩኝ እና በቃ እጠጣለሁ። የሚጠጣ ሰው አይደለም ስብዕናውን balance ኡን ይስታል። Balance ኡን ከመሳት ነው የሚጀምረው። እቤት ደግሞ ስትገቢ የሚጠጣ ሰው ለኑሮ አይሆንም። በቃ ያንን ችላ ይሄን ያህል ዓመት ከተገናኘ ቀን ጀምሮ ጠጣ ነበር። እንግዲህ አሁን ቅርብ ጊዜ ነው ያረፈችው።
ከዚህ ነገር እኔ እንደሌለህበት ነው የማውቀው።
አሁን የለሁበትም። አሁን ወደ እንግዲህ ስንት ነው ወደ አመት ከምናምን ሊሆነኝ ነው እና ቅምሼም አላውቅም፣ ሲሸተኝም ደስ አይለኝም አሁን። እና ያንን ያህል ጊዜ she is my በቃ ምን ብዬ ልንገርሽ ባለውለታዬ ነች። እኔም ፈታ መገላገል ምን አባቱ ያደርግልኛል የሰካራም ብላ ልትሆኝ ትችል ነበር። ግን እኔ ምን እንደታያት አላውቅም። እስከ ዛሬ ድረስ ተሸክማኝ በመኖሯ ባለውለታዬ ነች እና የእሷ ውለታ እንደዚህ በእንትን የሚነገር she knows የምልሽ ታውቀዋለች። ግን በቃ መናገር ካለብኝ እሷ ባለውለታዬ ነች። ትልቅ ባለውለታዬ ነች።
ይህ እንዲያውም ትልቅ ትምህርት ነው። እኔ ስትነግረኝ ማለት አንዳንዴ በትዳር ውስጥ ነገ ላይ የሚፈቱ የማይመስሉ ነገሮች ተስፋ በመቁረጥ ብቻ ያን ትዳር እስከ ማፍረስ የሚደርስ በጣም ብዙ ሰው አለ። ለነዛም በባሉ ወይም አንድ ሰው በሚስቱ ተስፋ ሳይቆርጥ እንዲኖር የሚያደርግ ነገር ነው የባለቤት ስራ።
እውነት ነው። በጣም ባለውለታዬ ነች።
በጣም ደስ ይላል።
ወይዘሮ ሰብለ ፋንታሁን ትባላለች።
ምስጋናሽን ተቀበይ።
ባለውለታዬ ነች።
በጣም ደስ ይላል። ሌላ ማን አለ?
ሌላ እንግዲህ በዙሪያ ያሉ ብዙ ሰዎች ናቸው። አሁን ሰፈር ውስጥ ብትሄጂ አክባሪዎቼ ናቸው። በጣም ሁሉም አክባሪዎቼ ናቸው። በቃ እኔ ተው ብል ይሰሙኛል፣ እግዚአብሔር ይስጣቸው። ስለዚህ ሰፈሬ ውስጥ ያሉ ልጆች በሙሉ ፍጹም አይሉኝም፣ ፍፄ ነው የሚሉኝ። እግዚአብሔር ያክብራቸው። ባለውለታዎቼ ናቸው።
የ6 ኪሎ
6 ኪሎ በሙሉ ዙሪያ ያላችሁ በሙሉ very close friends፣ በጣም የቅርብ ጓደኞቼ ደግሞ አሉ። አሁን እንኳን እዚህ ሰፈር ውስጥ እከሌ ብዬ ብጠራ ደግሞ እኔን ሳትጠራኝ ይሉኛል እና በጣም ሁሉም በጣም የቅርብ ጓደኞቼ የምላችሁ እናንተም የምታውቁት እኔ ለብዙ ሰው ጓደኛ ነኝ፣ ለብዙ ሰው ጓደኛ ነኝ፣ ግን close friends በሙሉ በቃ ባለውለታዎቼ ናቸው። ይህንን ስራ ስጀምርም በርታ አለን ጎጎንነን ያንን ስራ ቆሜ ስመጣ ማለት ምንም ነገር እንዳይሰማኝ እንደውም የረሳሁትን ላስታውሽኝ እዚህ ጋር የባለቤቴ እህት ሰናይት ፋንታሁን፣ ወይዘሮ ሰናይት ፋንታሁን አሜሪካ ያለችው ከነ ልጆቿ ከነ ቤተሰቦቿ ከነ ባለቤቷ ልክ ይሄ ነገር ስራ በቃ just ኮሮና መጥቶ በቃ ተቀንሰሃል ስባል አይዞህ አለን ከጎንህ በርታ፣ ምንም ነገር እንዳይሰማ። ታናሽ እህቴ ጀርመን ያለችው ሀና ተኬ ትባላለች። አሁን ያሉኝን መሳሪያዎችን ከሆኑ ግብአቶችን ከመግዛት ከማቋቋም አንጻር አለሁልህ ከማለት አንጻር ትልቋ ባለውለታዬ ነች። ሰናይት እንዳልኩሽ ከነ ባለቤቷ ከነ ልጆቿ ባለውለታዬ ነች። የባለቤት እህቶች በአጠቃላይ አሜሪካን ያሉት በሙሉ ወንድሟም አየሽ አሁን አዘረዘርሽ ተዘረዘሩ ማለት ነው እንግዲህ ሙሉ ቤተሰቦቿ በሙሉ በቃ don't feel shame፣ በቃ ምንም እንትን እንዳይጨንቅህ፣ depression ውስጥ እንዳትገባ ምናምን እያሉ ሲያጽናኑኝ የነበሩ አበባ ገብረስላሴ ከነ ቤተሰቦቿ፣ እንግዲህ ማት ናቸው። Please ብዙ ናቸው እና ሁሉም ባለው
ፍፄ ስማቸውን የጠራም ያልጠራም በፍፄ ዙሪያ ላይ አሻራችሁ ያለ፣ እሱ ላይ ትልቅ ውለታ የጣላችሁ ቤተሰቦቹ ሁሉ እግዚአብሔር ይስጥልን ነው የምንለው።
እኔም በጣም ነው የማመሰግነው። ባለውለታዎቼ ናችሁ። እንግዲህ ውለታ የሚከፍለው መድኃኔዓለም ነው። አሁን ስማችሁን የጠራኋችሁም ያልጠራኋችሁም ሰዎች በሙሉ ልረሳ እችላለሁ። ምክንያቱም እድሜውም እየገፋ ነው።
አይ፣ እድሜው ሳይሆን ይረሳል። እንደዚህ ሚዲያ ላይ ሲመጣ ያውም አንዳንዴ እኮ የቅርብ ሰዎቻችንም እንረሳለን።
ይሄን የረሳሁት እኮ
አጠገባችን ያለው፣ ስለዚህ ጠቅለል ባለ መልኩ
አሁን እኮ ነካ ነካ ስታደርጊ ነው እንጂ መጣሁት እኮ እኔ ረሳቻቸው ነበር እኮ።
እውነት ነው፣ እውነት ነው።
እና
አንተስ ውለታ የዋልክለት ሰው አለ?
እኔ ለማንም ውለታው እኔ ለማንም ውለታው አላውቅም።
መልስስ ጠብቀህ ታውቃለህ?
እንደው ክፉ ባህሪ ይሄ ውለታ አድርጌ አላውቅም። መጥፎ ሰው ነኝ ማለት ነው መሰለኝ።
አይ አይደለም፣ ማለት ውለታን ከምን አንጻር አይተኸው ነው?
አይደለም፣ እኔ እንጃ ብቻ ምንም ነገር እንደዚህ ለሰው በጎ ይሆናል ብዬ አረኩት የምለው ነገር
ያው ሰዎች የሚያውቁት ግን ይኖራል።
እኔ እንግዲህ አለ እንግዲህ እግዚአብሔር ነው የሚያውቀው።
ለዚህ እኔም አንዷ ምስክር ነኝ።
እኔ እንደዚህ አረኩ ብዬ አላውቅም።
ፍፄ በህይወቱ በጣም ያሳለፋቸው ከባድ ጊዜ የሚላቸው ጊዜያቶች አሉ?
አዎ፣ ብዙ ከባድ ጊዜዎች አሉ። ወንድሜን ያጣሁበት ጊዜ ለእኔ በጣም ከባዱ ነበር። ማጣት ያልነበረብኝ ማለት የበረሃ ጓዴ ነው። ታናሽ ወንድሜ ነው። በጣም ታናሽ ነው። ግን በቃ ማለት እንደዚህ አይቶ የሚረዳሽ ሰው
ነፍሱን በአጸደ ገነት ያኑርልን።
በቃ ያጣኋቸውን ቤተሰቦቼን ሳስብ በጣም ከባዱ እንትኑ መጥፎ ገጠመኝ እሱ ነው። አባቴን ያጣሁት በልጅነቴ ነው። ከዛ በኋላ ደግሞ በጣም ቆንጆ እህት ነበረችኝ፣ እሷንም አጥቻለሁ። እነዚህ በቃ ሰው ያጣሁበት እንትን ከባዶቹ ጊዜ የእህቴ ልጅ ነበረች። እንደ እህቴ ነው ቤት ውስጥ ያደገችው።
ማንሳት የሌለብን
እሱ በጣም worst part ነው ለእኔ፣ ከባዱ part። Especially የወንድሜ ትንሽ ቅርብ ጊዜም ስለሆነ ነው መሰለኝ ትንሽ pain አለው።
በጣም አዝናለሁ።
ነፍሱ በገነት ትኑር።
አሜን።
ሌላ ምንም ማድረግ አልችልም። አይ ነው።
ባለቤትህን ቅድም አንስተሃታልና ብዙ ነገሮችን ከፍላልኛለች ለእኔ ብላ፣ ለአሁን እኔነቴን እዚህ ላይ ለመቆሜ እኔ ሰርታኛለች እያልክ ነው እና ከፍጹም ምን ትጠብቅ? እኛስ ምን እንጠብቅ?
ምን ትጠብቃለች? ያው ማታ ማታ
ወደ ቤት ስገባ
ወደ ቤት ስገባ የኔ ቆንጆ እወድሻለሁ።
ከዚህ በላይ ምን አለ?
አዎ፣ እንግዲህ still she's expecting a lot። ማንም እኔ ራሴ እንኳን በጣም ብዙ ነው የምጠብቀው ከራሴ።
እውነት
እና አዎ፣ ገና ነኝ።
አልረፈደም።
ለእኔ ገና ብዙ እሰራለሁ ብዬ ነው የማስበው። የእግዚአብሔር እጅ ሲጨመርበት ደግሞ በጣም ብዙ ነገር እሰራለሁ ብዬ ነው የማስበው። እሷም ብዙ ነገር ብትጠብቅ አትጎዳም። አሁን it is the right time፣ ጥሩ ሰዓት ላይ ነው ያለነው። እግዚአብሔር ይመስገን። እኔም በቃ እግዚአብሔርን ያወቅኩበት ሰዓት ነው። እግዚአብሔር የረዳኝ ሰዓት ነው። እኔነቴን እንዳውቅ እንኳን የረዳኝ ሰዓት ነው። ይሄ ራሱ ትልቅ ነገር ነው። ከዚህ የተሻለ ፍጹም ሆኜ ብታገኘኝ መልካም ነው። ታገኘኛለች ብዬ ደግሞ አስባለሁ።
እውነት ነው። እስቲ ስለ ዩቲዩብ ደግሞ እናውራ። የወጌሻ 3 ተማሪ
አዎ፣ ዩቲዩብ እንግዲህ እየሰራሁ ነው። ክሊክ ቲዩብ ይባላል። ብዙም እስካሁን እንትን አልገፋሁም፣ ግን በደንብ ገፋበታለሁ።
ስለዚህ ተመልካቾች እየገባችሁ ክሊክ ቲዩብን እዩ። በጣም ቆንጆ ቆንጆ አስተማሪ የሆኑ መልእክት አዘል ስራዎች ተጭነውበታል። እኔም ገብቼ ስላየሁት ነው። ስራዎቹን ከወደዳችሁ subscribe አድርጉለት፣ like፣ share፣ comment እያደረጋችሁ እንግዲህ ቤተሰብ እንድትሆኑት በዚህ አጋጣሚ ጥሪዬን አቀርባለሁ። ሌላ ማስተላለፍ የምትፈልገው መልእክት ፍጽዬ?
አገራችን ሰላም ያድርግልን። ወጣቱ ምንድነው፣ it's not late to decide፣ ለመወሰን ጊዜው አልረፈደም እና ምንድነው ዛሬ እዚህ ጋ ነኝ ነገ እዚህ ጋ መድረስ አልችልም የሚባለውን የስንፍና እንትን እንዳያስገቡ ውስጣቸው ማንነታቸውን አጠንክረው አደርጅተው ሱስ የሚባለውን ነገር ከባድ አይደለም፣ እየቀነሱት እየተዉት ማንነታቸው ላይ ጠንክረው ቢሰሩ እና በቃ የተሻለ ማንነት ይዘው ለነገ አሪፍ ትውልድ እንዲኖረን ነው ማስተላለፍ የምፈልገው እና መልካም የሆነ ትውልድ እንዲኖረን።
እውነት ለመናገር በጣም ቆንጆ ጊዜ ሰጥተኸኛል።
እኔም አመሰግናለሁ።
ካለክ ጊዜ ላይ አጣበክ ይህን ሰዓት ስለሰጠኝ በጣም ነው የማመሰግነው።
በጣም ነው የማመሰግነው። አንቺንም እኔ ያው እያንዳንዱ ቪዲዮዎችሽን እከታተላለሁ። በጣም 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 impressive የሚያደርጉ ናቸው። እንደውም አንድ አስተያየት ላይ የሆነ ቦታ ብትሄጂልኝ ብያለሁ።
ዩናይትድ
ሄደሽ ብታሳይን ሄደሽ ብታሳይ አይቀርም።
ጥሩ ነገር ነው የተመኘው።
ጅምርሽ በጣም ደስ ይላል። አሪፍ ነው። የምታቀርቢያቸው ነገሮች በሙሉ በጣም መልካሞች ናቸው። አሁን ደግሞ እንደዚህ ባለውለታዎችን እንዲነሱ ማድረግ ራሱ በጣም ደስ የሚል ነገር ነውና ግፊበት፣ በርቺ። በጣም ነው የማመሰግነው።
እኔ በጣም ነው የማመሰግነው።